ነበር። አላገባውም። እንዴ ሰው እንዴት ነው ፍቅረኛ ሳይኖር እንዴት ያገባል? እግዚአብሔርን አንዳንድ ጊዜ ማለት የሆነ የሆነ ሰዎች ስትጠይቁኝ በጣም የሚደብረኝ part አለ። ሰው ከነ ክብሩ መቀመጥ አይችልም እንዴ? ይችላል እንዴ? ኧረ ክርስቶስ ድረስልኝ። እንዴ ከነ ክብሩ መቀመጥ ይችላል ሰው። እና ፍቅረኛ ጓደኛ ምናምን no፣ በቃ አልፈልግም። በቃ ከልቤ አፍቅሬ ከልቤ ወድጄ ወዶኝ አፍቅሮኝ አብረን ነበር። ሰላም ሰላም፣ ውድ የቲጂ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦች እኔ አለሁ፣ ክብሩ ይስፋ ለመድኃኒዓለም። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እና ዛሬ ላችሁ በአዲስ ለየት ባለ ነገር ነው የመጣሁላችሁ። ማለት ዛሬ አንደኛ ብቻዬን ነው የመጣሁት። ብቻዬን የመጣሁት ደግሞ ነገር ምንድነው? ማለት በውስጥ በጣም ብዙ ሰው ብቻሽን ሆነሽ ስለ ራስሽ አንዳንድ ነገሮች ንገሪኝ ምናምን ብለው አሉኝ። እና በጣም ማለት በጣም ብዙ ሰው ከደጋገመልኝ ጥያቄ ማለት የተወሰኑትን ነው ልመልስ የመጣሁት። እና የመጀመሪያው ስራሽ ምንድን ነው ነው የሚሉኝ እና አብዛኛው ሰው። ሁለተኛው ደግሞ ይሄ ደግሞ ለየት ያለ ነገር ነው። እግዚአብሔርን በጣም ብዙ ሰው ነው የሚጠይቀኝ። ለምን እንደሆነ አላውቅም፣ እንዴት እንደሆነ አላውቅም። ብቻ ግን በጣም ብዙ ሰው ይጠይቀኛል። እና ሁለተኛው ጓደኛ አለሽ ወይ፣ ወይ ደግሞ ፍቅረኛ አለሽ ወይ፣ ወይ ባለትዳር ነሽ ወይ? እንደውም አንዳንድ ሰው ልጅ አለሽ ወልደሻል ምናምን ብሎ ይጠይቀኛል። I don't know እኔ ምን ልጅ ወለደ አይነት ፊት እንደሚመስል አላውቅም። ከዛ ተጨማሪ ሶስተኛ ነገር ደግሞ ያው እኔ እንጃ ማለት ብቻ አብዛኛውን እኔ የኔ life private ነው የማደርገው። ማለት እኔን ልመልስላችሁና ሌላው private ነው። ምክንያቱም ብዙ challenge ኦችን እያሳለፍኩ ስለሆነ አሁን ላይ ያን ያህል story መናገርም አልፈልግም፣ ልናገርም አልችልም። ይሄን time ካለፍኩ በኋላ ልናገር እችላለሁ maybe one day። እና ማለት አብዛኛውን ጊዜ በቃ ማለት ብዙ ነገሮችን እያሳለፍኩ ነው በአሁን time፣ በጣም የሚያስጠሉ የሚያስጠሉ ነገሮች። እግዚአብሔር ይመስገን በሱ ኃይል ያው የማይታለፍ ነገር የለም። ፈጣሪን ካመናችሁ ብዙ ነገር ይታለፋል። እኔ በቃ እና እኒህ ሁለቱን ነገሮች ልንገራችሁ። የመጀመሪያው ስራዬ፣ ስራሽ ምንድን ነው ላላችሁኝ፣ ስራዬ editor፣ እንደምታዩኝ ደግሞ YouTuber፣ በቃ ብቻ ሌላው private ነው እና editor ነኝ። Edit ላይ ምናምን ነገር ምን አጋጥሞሽ ያውቃል ምናምን ለምትሉኝ ከሆነ ደግሞ ምንም አጋጥሞኝ አያውቅም። ደስተኛ ነኝ በጣም። አለቄም እኔ ከምንም በላይ ደግሞ አለቄም እንጃ በዚህ አጋጣሚ ላመሰግነው እወዳለሁ አለቄን። እና ከምንም በላይ ደግሞ support ያደርገኛል፣ cover ያደርገኛል። እግዚአብሔርም ነው ማንም ማንም አለቃ እኔ ብዙ ስራ ቦታ ገብቼ አይቼዋለሁ። ብዙ ስራ መስሪያ ቤት ገብቼ አይቻለሁ። Edit እኔ graduation አድርጌ ወዲያውኑ graduation እንዳደረኩኝ ወዲያውኑ ገብቻለሁ። ግን እንደ አሁን እንደ አለቄ ደግሞ እንጃ እኔ ማለት በጣም support ነው የሚያደርገኝ። እግዚአብሔር ነው የምላቸው። የሆነ ማለት ቀረጻ እንኳን እንደዚህ production ላይ እሰራለሁ by the way እና ፊልሞችን እሰራለሁ እና ቀረጻ እንኳን ሲያጋጥመኝ ምንድን ነው የማደርገው? እነግረዋለሁ። No problem ቲጂ ይለኛል። Go ሂጂ በቃ ምናምን ነገር ይለኛል። እና ምን ለማለት ፈልጌ ማለት በጣም እኔ በነገራችን ላይ የሆነ 80% በጠቅላላ በዙሪያ ያሉ ሰዎች በጣም ይረዱኛል። እንዴት እንደሆነ ባላውቅም ብቻ እግዚአብሔር አንዳንዴ ያው አምሳያውን ይልክልኛል እና መድኃኒዓለም ክብር ምስጋና። እና በቃ በዙሪያ ያሉ ሰዎች ግማሽ percent በጣም ነው የሚረዱኝ። በጣም ነው ከምላችሁ በላይ ማለት ነው። እና አለቄ ደግሞ እግዚአብሔርን ነው የምላችሁ ሰው አይቻለሁ እንደሱ ይለያብኛል። እግዚአብሔር በጣም ነው የሚረዳኝ በጣም በጣም ከምለው በላይ። እና እኔ እንጃ ስለሱ መናገር ለራሱ እኔ እንጃ አላውቅም፣ ይከብደኛል። ይሄ ነው ይሄ ነው ብዬ መናገር ይከብደኛል። በጣም ነው በብዙ አይነት ነገር support ያደርገኛል፣ ይረዳኛል። በዛ ላይ ደግሞ እኔ እንጃ ምንድን ነው ስሙ የሆነ እንደ ታናሹ ሰው እንዴት ነው የሚመክረው?
በቃ እንደዛ ይመክረኛል። እንዲህ ይጠቅምሻል፣ እንዲህ ይጎዳሻል፣ እንዲህ ብታደርጊ እንደዚህ ጥሩ ነው። Cover እንኳን ሲያደርግ ማለት ነው በቃ እንዲህ ደስ እንደሚል ማለት ነው። በቃ እና የሆነ ብቻ ደስ ይላል። እኔ ያው ይሄን ይመስላል የስራዬ ሁኔታ ማለት ነው። እና ደስ በቃ እኔ ማለት ደስ ይላል። በቃ እንደ አለቃና ሰራተኛ የሆነ ተሳስቦ አዝኑለት ተከባብረው ተዋደው ሲሰሩ እንዴት ደስ እንደሚል እውነት አየሁት። በቃ ይሄ እንደዚህ ነው በቃ ማለት እኔ የልቤን ማለት ማርያምን ከልቤ ነው የምናገረውና መናገር እንኳን ከብዶኝ ነው ስለሱ የምንተባተበው ማለት ነው። እና ሌላኛው ጥያቄ ደግሞ ፍቅረኛ አለሽ ወደሚለው እንሄዳለን። ፍቅረኛ አለሽ? የለኝም። እሺ ጓደኛስ? የለኝም። እሺ የህይወት አጋር ከዚህ ቀደም አግብተሽ ነበር? አላገባሁም። እንዴ ሰው እንዴት ነው ፍቅረኛ ሳይኖር እንዴት ያገባል? እግዚአብሔርን አንዳንድ ጊዜ ማለት የሆነ የሆነ ሰዎች ስትጠይቁኝ በጣም የሚደብረኝ part አለ። አግብተሽ ወይ ሳታገቢ ወልደሽ ነበር፣ እንዴት ይደረጋል? አይደረግም። No ለምን እንዴ ሰው ከነ ክብሩ መቀመጥ አይችልም እንዴ? ይችላል እንዴ? ኧረ ክርስቶስ ድረስልኝ። እንዴ ከነ ክብሩ መቀመጥ ይችላል ሰው። እና እኔ አላገባውም ፍቅረኛ የለኝም። ከዚህ ቀደምስ እግዚአብሔርን ስመልስላቸው እንደዚህ የለኝም ምናምን የለኝም ሁሉንም የለኝም የለኝም። ከዚህ ቀደም ህይወትሽ ላይ ሰው ገብቶ ያውቃል? ኧረ መድኃኔዓለም ያንተ ያለ ኧረ እኔ ማንም የለም ህይወቴ ላይ ሰው በቃ የሆነ time ነበር በቃ normally ex friend ይኖርሃል ምናምን በቃ ግን cut ታደርጋለህ የሆነ ሰዓት ላይ። እኔ አሁን ላይ በቃ ብዙ challenge ኦች ላይ ነኝ። ያን challenge ን እንትን ማለት ነው ማስተካከል ብዙ በቃ እንትኖችን ማለት ነው የምፈልገው። በቃ ያንን ነገር ከላይ ላይ ቀርፌ የሆነ ትልቅ እርምጃ ላይ ነኝ። በቃ የሆነ ትልቅ አላማ ላይ ነኝ። ያን ነገር እንጂ ማስተካከል የምፈልገው በአሁኑ ሰዓት ላይ ፍቅረኛ ጓደኛ ምናምን no በቃ አልፈልግም። በቃ ከልቤ አፍቅሬ ከልቤ ወድጄ ወዶኝ አፍቅሮኝ አብረን ነበርን። ከዛ እንደዚህ ብዬ በማስረዳቸው ሰዓት እግዚአብሔር ነው ቪዲዮ ላይ እንዲመጣ ያደረገኝ ነገር ማለት ነው። እንደዚህ ሁሉ አስረድቻቸው እንዴት በምን case ተለያያችሁ? እሱ አልፈልግሽም ብሎሽ ነው? እኔ አንቺ አልፈልገውም ብለሽ ነው ወይስ ሳትግባቡ ቀርታችሁ ነው? በምን case ኧረ አይደለም፣ እግዚአብሔርን አይደለም። በቃ እሱ አልፈልግሽም አይደለም፣ እኔም አልፈልግህም አይደለም። በንግግር የሆነ የሚፈታ part አለ። በቃ ይሄ time እኔ እናንተ ባንገናኝስ፣ ይሄ time እኔ እናንተ ባናወራስ፣ ይሄን time ትንሽ ጊዜ ስጠኝ፣ ትንሽ ጊዜ ሰጥተኸኝ ያንን ጭንቀቴን ብቻዬን ማራመድ ያንን አላማዬን ብቻዬን ማሳካት ስለምፈልግ ከእግዚአብሔር ጋር በአሁን ሰዓት እኔ አንተ ማጨናነቅ አልፈልግም። አብሬ ካንተ ጋር መሆን አልፈልግም። በቃ እንዲህ ነው የተባባልነው። በንግግር የሚፈታ part እግዚአብሔር ለጠየቃችሁኝ ሰዎች ማለት ነው። ይሄን ነገር ያላችሁኝ ሰዎች ታውቃላችሁ። ይሄን ቪዲዮ ሳያት በእርግጠኝነት መልሴ መልሼላችኋለሁ አይደል? አሁን ላይ አስረግጬ ነው የነገርኳችሁ። እና ማንም ማንም ህይወቴ ላይ የለም አሁን ላይ በቃ ፍቅረኛ የለኝም፣ ምንም የለኝም። በቃ እኔ እንዴ ይምጣ አይደለም ኑ አይደለም አፍቅሮኝ አይደለም ጀንጅኖኝ አይደለም ጥያቄ እንዲመጣልኝ ምናምን ነገር አይደለም አይደለም። በቃ እኔ አሁን ላይ አልፈልግም ነው በቃ አያስፈልገኝም ነው በቃ ብቻዬን እየተቋቋምኩ ነው። ብቻዬን እየተራመድኩ ነው። ብቻዬን በቃ የሚገርም እንትን ላይ ነኝ። በቃ ለዛ ብቻውን ሆነ እንደዚህ መራመድ ከቻለ ብቻውን ሆነ እንደዚህ በቃ መሄድ ብቻውን ሆነ ብዙ መንገዶችን መራመድ ብዙ challenge ኦችን እንትን ማለት ማካሄድ በቃ ምርጥ በቃ እንዴት ደስ እንደሚል እግዚአብሔር ከእግዚአብሔር ጋር ሆኖ ራስን እያዳመጥ እንዴት ደስ እንደሚል እግዚአብሔር። ምክንያቱም እኔ ጎበዝ ሴት ነኝ፣ ጀግና ሴት ነኝ። ብቻዬን ከእግዚአብሔር ጋር በጸሎት ምን በማለት ከእግዚአብሔር ጋር ብቻዬን ብዙ ነገሮችን አሳክቻለሁ። ብቻዬን በሆንኩ time ነው የምላችሁ። ገባው የሚረዳኝ ሰው ምናምን ነገር ምናምን ይኖራል እኮ ከጎኔ ያሉ እኮ የሚመክሩኝ አሉ ሞልተዋል። ከጎኔ ቲጂ አይዞሽ በርቺ የሚለኝ ሞልቷል። ግን እኔ ያልኩት ህይወት አጋሬ ፍቅረኛ ላላችሁ መልስ እየሰጧችሁ ነው። ሰው የለኝም ከጎኔ ብቸኛ ነኝ እያልኩ አይደለም። በቃ እኔ አሁን ላይ እንትን ምንድነው በቃ ብቻዬን ማካሄድ ያለብኝ ነገሮች ስላሉ፣ ብዙ ነገሮችን ማምለጥ ያለብኝ ነገሮች ስላሉ ፍቅረኛም ምንም ህይወቴ ላይ ማስገባት አልፈልግም። ልጅ አለሽ ወይ፣ ሳታገቢ ልጅ ወልደሻል ወይ ላላችሁኝ ደግሞ የማይደረግ ነገር እኮ ነው። አዎ ሴት ልጅ ናት፣ ትታለላለህ፣ ታታለህ ምናምን ነገር። በቃ አንድ ሴት በቃ የዋህ ሆና አንድ ወንድ አፈቀርኩሽ፣ አበድኩልሽ፣ ሞትኩልሽ፣ እንዲሆንኩልሽ፣ እንዲሆነ፣ እንዲህ ተፈጠረ፣ እንዲህ ነገር እናደርጋለን አብረን እንደዚህ አይሆንም እንዴ። ብዙ ነገር እኮ ከፊት ለፊታችን ያሉ ሰዎች፣ ከጎናችን ያሉ ሰዎች፣ ከጀርባችን ያሉ ሰዎች ዞር ዞር እያልን እኮ ማየት እኮ ነው። ብዙ እህቶቻችን የተታለሉ ሴቶች አሉ። እነሱን አይተው እኮ ኮርስ መውሰድ ነው፣ ትምህርት መውሰድ ነው። አይከብድም። ይሄን መውሰድ እኮ ኮርስ እነሱን አይቼ ተምሬያለሁ። እህቶቼን አይቼ ተምሬያለሁ። ብዙ እህቶች አሉኝ በዙሪያዬ ያሉ ጓደኞቼ እህቶቼ፣ እነሱን አይቼ ተምሬያለሁ። ለዛ ለምንድን ነው ሳላገባ ለምን እና ከነ ክብርሽ ተቀመጥሽ ወይ ምናምን? አዎ ከነ ክብሬ ተቀመጥኩ። ደስ አይልም? እንደዚህ እኮ በዚህ ሰዓት እኮ ይጠፋል። በቃ ከነ ክብርሽ፣ አይ የተቀመጥኩ ከነ ክብሬ ነው። ደስ የሚለው part ማለት ነው። እግዚአብሔር ይመስገን፣ አይ እግዚአብሔር ይመስገን። እኔ እንጃ አሁን ነገም ከነገ ወዲያ የምነግራችሁ ጀግና ሴት ነኝ። እና ያን ነገር ነው በቃ እያሳየኝ ያለሁት። ደግሞ አብዛኛው ሰው ይነግሯቸዋል። በእኔ ዙሪያ ያሉ ሰዎች እንጃ comment ሲደረግ እንኳን፣ maybe comment ሲደረግ እንኳን ዝም ብላችሁ check አድርጋችሁ like አድርጉ። የምር ነው የምላችሁ። እግዚአብሔር በቃ እኔ በቃ ጀግና ሴት ነኝ፣ ጎበዝ ሴት ነኝ። ምንም ነገር የምቋቋም ሰው ነኝ። የትኛውንም ዳገት የምወጣ ሰው ነኝ። ወጥቼዋለሁ። አሁን ትንሽ ዳገት ናት የቀረችኝ። በቃ እሷንም መውጣት አለው በመድኃኒዓለም ኃይል ማለት ነው። እሱ እየረዳኝ ካልሆነ በስተቀር መቼም የማልሆነው ነገር ስለሆነ በመድኃኒዓለም ኃይል እየወጣሁት ነው፣ እወጣዋለሁ። ደስ የሚል time በቃ እርግጠኛ ነኝ። ደግሞ ለጠየቃችሁኝ ሰዎች በእርግጠኝነት ተመልሶላችኋል። በእርግጠኝነት ማለት ነው። እና በቃ እኔ እንድታውቁልኝ አሁንም ነገም ከነገ ወዲያም ደጋግሜ የምነግራችሁ ነገር እስከ ሁሌም ማለት ነው። ልክ ፍቅረኛ ስይዝ መጥቼ እነግራችኋለሁ። ፍቅረኛ ያዝኩኝ እላችኋለሁ። ለዛ አሁን ላይ ፍቅረኛ የለኝም። ስለዚህ ደስ የሚል life ላይ ነኝ። ደስ የሚል በቃ ራስን የምታዳምጥበት፣ ወደ እግዚአብሔር የምቀርብበት ምናምን ነገር ሲሆን ደስ ሲል እና አሁን ላይ ምን ልላችሁ ነው፣ ፍቅረኛ አልፈልግም። ስራ አርፈሽ ትሰሪያለሽ? አርፌ ነው የምሰራው። ስራዬ ለስራ ሟች ነኝ። በነገራችን ላይ በጣም ነው ስራ የምወደው። ስራ እሰራለሁ። መቀመጥ ነው የማይመቸኝ። መቀመጥ ደስ አይለኝም። Any time እሰራለሁ። ስራ እንኳን ሳጣ እኔ እቤት ብረት ድስት ማጠብ ይቀለኛል። እና ይሄን ነው የምላችሁ። ይሄን ይመስላል የቲጂ story በሩብ ሩብ ሩብ እንበለው። ምክንያቱም ሁሉን ነገር ሳልፈው በደንብ ስለማጫውታችሁ እና ደግሞ ፍቅረኛ ሲይዝ በደንብ ስለማጫውታችሁ አሁን ላይ የኔ story ይሄን ይመስላል። ቲጂ ምንድናት ቲጂ እንደዚህ ምናምን ላላችሁት ማለት ነው። እኔ ይሄ ነኝ በቃ። እና ደግሞ በጣም ግልጽ ሰው ነኝ። በጣም እየጎዳኝም ያለው ሰው ያለው ነገር ግልጽነቴ ነው። በጣም ግልጽ ሰው ነኝ። በጣም የዋህ ነኝ። በጣም በጣም ለቀረበኝ ሰው ማለት ነው። በጣም ሳንቀርብሽ ብዙ ሰው ይለኛል። ሳንቀርብሽ እንደዚህ ጠላንሽ፣ ወይኔ ቲጂ ሳንቀርብሽ እንደዚህ እንደዚህ ያልንሽ እኮ ብለው ይነግሩኛል ራሳቸው። እንዲህ ብለን በጣም ነበር እኮ የምትደብሪኝ ቲጂ ለካ እንዲህ ነሽ እንዲህ ምናምን ያለኝ ሁሉ ሰው አለ። ስለዚህ ሰውን ሳትቀርቡ እንትን አትበሉ፣ አትወስኑ፣ አትናገሩ። So ይሄን ይመስላል ቲጂ ይህችን ትመስላለች። ስለ እስከዚህ time አብራችሁኝ ስለሰማችሁኝ አብራችሁኝ ስለተመለከታችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ copy link እና share ማድረግ፣ subscribe አደራ፣ subscribe ማድረግ እንዳትረሱ። Subscribe በጣም እውነት እኔ እንጃ እናንተን የመሳሰለ ውድ መካሪ እያለኝ እንዴት እስካሁን subscribe ይቺ የምታክል እንደሆነ አላውቅም። Please please እባካችሁ እንደው ስለ ፈጣሪ ብላችሁ፣ እውነት እኔ እግዚአብሔር ነው ስለ ማርያም ብላችሁ subscribe አድርጉ እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም ክበሩልኝ ለዘላለም ውድድ ነው ማድረጋችሁ።
ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ።
ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን ታስጨንቂኝ፣ ባክሽ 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 ተይኝ።